ጉድ በሉ። ሀቢባ 50,000 ብር አስከፍላ ማስታወቂያ ሰራች ብለው አልመጡም። እንዲያው ሲጨንቃቸው እንዴ ከዛ በላይ ስታስከፍል እንጂ ምን አገባችሁ እናንተ። ከፋዮቹ የመከራከር የመተው መብት አላቸው። እሷ ደግሞ ይህን ያህል ብር አምጡ የማለት ደግሞ መብት አላት። ምንድን ነው እንደዚህ ያንቆጨቆጫችሁ? አረ ጉድ በሉ። እንዲያው የምትሉት ቅጡ ጠፋችሁ አይደል? ይገርማል። አንዳንድ ጊዜ የምትናገሩት ግራ ሲገባችሁ በቃ በማይመጣው ትመጣላችሁ። አንዳንድ ጊዜ በጣም ግርም ይለኛል። ምንም የማያደርጉ ሚዲያውን ብቻ እኛ ይዘነዋል የሚሉ ብዙ የሚጮሁ ሰዎች አሉ። ጥሩ ነገር የሚሰሩትን ለማሸማቀቅ፣ የሚያግዙትን ለማሸማቀቅ የሚያደርጉት ማለት ነው። ሀቢባ አሁን ዱባይ ላይ የምታደርጋቸው ነገሮች 500 400,000 ብር ከፍለው በደላላ መጥተው በራብ እየሞቱ እሷና ሳር የምትባል ባለ ምግብ ቤቷ እየተጋገዙ ምግብ እየሰጧቸው ነው ያለ። አይታችኋል። አሁን ባለፈውም የሞተ ልጅ አለ አሉ ታንኮና ይህን ሁላ እየሰራሽ ማስታወቂያ ገንዘብ ጠየቀሽ ብለው የሚጮሁ ለምንድን ነው? ማስታወቂያ መስራት ያን የሚሰጠው ወዶ ፈቅዶ አይደል የሚሰጥ? ማስታወቂያ ስሪልኝ ስትላት ይህን ያህል ብር አምጪ ስትላት እሺ ብላ ነው የምትሰጥ። ለምንድን ነው ሀቢባ ማስታወቂያ በገንዘብ ሰራሽ ብላችሁ ብርቅ አድርጋችሁ እንደዚህ አጀንዳ አድርጋችሁ እያወጣችሁ እንትን የምትሏት? በጣም ነው የምታሳዝኑት እናንተ። ወይ ሰው አታግዙ ወይ የሚያግዘውን ዝም አትሉ። በቃ ሀቢባን ለማጣል የሚያደርጉት ነገር እኔ በጣም ነው የሚገርመኝ። ዱባይ ላይ አሁን ያሉ ወንዶች በተለይ ሀቢባ የምታደርገው ነገር ያልተዋጣላቸው፣ ሀቢባ እኮ እያገዘች ነው ያለ። በአንድ በኩል ይመጡና ሀቢባ እኮ በማስረጃ ነው ሁሉን ስታስረዳ ጽሁፍ ጽፋ እየደወለች ነው እነዛን እንሰጣለን ብለው የተናገሩትን እየደወለች ነበር የምትቀበላቸው፣ መታስልክ ደረሰኝ ሁላ እያመጣሽ ብለው በአንድ ጎን ይመሰክሩላታል። አንዳንድ ጊዜ እውነት ተደብቃ አትቀርም፣ ሳታስቡት ትወጣለሽ። እና ሀቢባን በአንድ ጎን እየተሰደቡ በዛ በሰደበበት አፍ ገንዘብ ትበላለሽ በሚልበት አፍ ደግሞ ዙሮ ሲመሰክር ይገኛል ማለት ነው። እና ለምንድን ነው ይህን ያህል ሀቢባ ምን አድርጋችሁ ነው? እኔ ለምሳሌ TikToker ልሁን፣ አንድ ሰው መጥቶ ማስታወቂያ ስራልኝ እንደዚህ አድርገሽ እንትን በይልኝ ሲል እሷም እኮ ተናግራለሽ። እኔ ዝምዬ ማስታወቂያ አልሰራም ብላ እኮ በፊት ተናግራለሽ ራሷ በራሷ አንደበቷ። ለምንድን ነው አዲስ የሆነባችሁ እናንተ? እሷ ራሷ እኮ እኔ ዝም ብሎ እኔ ከዚህ ሚዲያ ላይ ዝምዬ መስራት አልችልም ገንዘብ ተከፍሎኝ ነው እንጂ ዝምዬ አልሰራም ብላ በራሷ አንደበት ተናግራለሽ በአንድ ወቅት። አሁን እንደ አጀንዳ ሁሉን ነገር ብላችሁ ብዙ ነገር አላችሁ፣ አልመቻችሁ፣ አላዋጣችሁ ሲል ጭራሽ ደግሞ አሁን እነዛን ብር ሰጥተናል የሚሉትን እያመጣችሁ እሷ እንትን እንደምትል። በነገራችን ላይ አላህ ስብሐነ ወተዓላ እድል ነው የሚያስፈልገው። ሰው የፈለገ ቢሰራ ታዋቂ ቢሆን አላህ ካልሰጣችሁ ምንም ማድረግ አትችሉም። ለዛ ነው አሁን የምትንጫጨው ያላዳሜ። እስኪ እንደ ወንድ ስራችሁን ስሩ። ተሰብስባችሁ ሰውን ስትሳደቡና ያልሆነ አላህ ያልወደደውን ነገር ሴቱም ወንዱም መጥቶ ሲያወራ እህ ብላችሁ እየሰማችሁ ከሚዲያ ላይ እህቶቻችሁን እናንተ ስለምታስለፈልፏቸው የማይወራ ከሚዲያ ላይ እያወሩ እናንተ እየሳቃችሁ ታስወሯቸዋላችሁ። የዘላለም ሕይወታቸውን እነሱ ካደረጉት በላይ እናንተ ሚዲያ ላይ አመታችሁ የምታስወሯቸው ይብሳል። አሁን አንዲቱ ባለፈው ቪዲዮ ባሌ ፍቅረኛዬም ይህን ያህል ብር ወስዶብኛል እያለሽ ስልክ እያወራን ፎቶ እንትን በካሜራ እያየ እስከዚህን ድረስ አይቶልኛል እያለሽ እያወራሽ እነሱ እየሳቁ ያስለፈልፏት ነበር። ተይ ማለት አይቻልም። ከቪዲዮ በላይ ከገንዘቧ በላይ እንደገና 10,000 20,000 በተሰበሰበበት እያቀረባችሁ እህቶቻችሁን የምታዋርዱ ሰዎች አላህን ብትፈሩ ጥሩ ነው። ክርስቲያን ሆናችሁ ፈጣሪያችሁን ብትፈሩ ጥሩ ነው። አላህ የደበቀውን ነገር እናንተ አወጥታችሁ ከሚዲያ ላይ ለምታወጡት ሰዎች አላህን ፍሩ። ሀቢባ ምንም አላደረግሻችሁ። ሀቢባ የራሷን ስራ እየሰራች ነው ያለ። ህፃን አይደለም ሰው ከቤቱ ከእናቱ ቤት ወጥቶ ለስራ ዱባይ እስከመጣ ድረስ አእምሮውን እስከሚያውቅ ድረስ ደሞዙን እስከሚያውቅ ድረስ በግዴታ ወይም ሙኸደር ሰጥታ ይህን ብር አምጡና ልስራላችሁ አላልሽም። ፈልገው ነው የሚሰጧቸው። እንኳን 50,000 100,000 ብር ብታስከፍል ምን አገባችሁ? ከፋዮቹ ናቸው የሚስማሙ። አንድ ሰው እኮ ዋጋ ላይ ስትገቡ ይህን ያህል ብር ነው ብሎ እንትን ይላል። ያን ደግሞ የሚያሰራው ሰው የመከራከር ዋጋውን ለመቀነስ መታገል የራሱ እንትን ነው። ካልቻለ ደግሞ መተው ነው።
እሷ ጥያቄ ሀለ ክፍያ አልሰራም ብላለሽ፣ ሰርታለች። በፊት ተናግራ ነበረሽ። እኔ ማስታወቂያ ዝም ብዬ አልሰራም ብላለሽ። አሁን እንደ አዲስ አድርጋችሁ እናንተ record እያመጣችሁ ይህን ያህል ከእንትን ካላችሁ እንደዚህ ካላችሁ ብላለች። እኔ እኮ ወንድ እኔ ያመጣው ማስረጃ እያላችሁ የምትሳሳቁ ዋ ነፍሴ ማለት እናንተ ነው። የወንድ አልጫ ናችሁ። የእውነት በጣም ነው የሚያስጠላ። ይህን ያህል እንደዚህ እንትን ማለት አስፈላጊ አይደለም። አላችሁ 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 ምንም ማለት በነገራችን ላይ ያን ወሽመጤ ያለው እሷ ብታ በዚህ እንትን ባትል ያንን ነገር እነሱ እያመሰገኗት ነው ያለ። እናንተ ግን ወጥታችሁ ቀራችሁ። እነሱ እያመሰገኗት ነው ያለ። ባጃጁንም ገዛ ታገዘ። እንዲያው ሲጨንቃችሁ ብሩን አሳግዛችሁ ስታውቁ ደግሞ ሲጨንቃችሁ ሀቢብ አሳግተዋላችሁ ብላችሁ አላችሁ። አልተቻለም፣ አላዋጣችሁም። ራሱ ወጥቶ እንደዚህ ሆኖ ስልኬ እንትን ስላለ ነው አላችሁ። አሁን ደግሞ እንደገና በሌላ መጣችሁ። አሁንም እንደዛ ሰው አሞት ባለ ሰዓት መጥቶ እንትን ሲላችሁ ያንን ሰው ተው፣ እኛ እናሳግዝሻለን፣ የዛን ሰው ስም አታውሺ፣ በሰዓቱ አግዛሻለሽ፣ በሰዓቱ አልቅሳለሽ፣ አሁን ግን እንደዚህ ማለት የለብሽም ከማለት ይልቅ ያችን እንትን ይዛችሁ መተልኮስ እሳት ማቀጣጠል አስፈላጊ አይደለም። ሰሞኑን እህታችን ፋጡማን አጀንዳ አድርጋችሁ ስትለፈልፉ ሰንብታችሁ ነበር። ግን እሷ ሀቢባ ችግር የለውም እኔን ተሳድባ የሚሰጧት ከሆነ ገንዘብ ይርዷት፣ እኔ ምንም አይደለም፣ እሷ ተይዛለሽ፣ እኔ ምንም አልላትም አልቀየማትም ብላ ደግሞ መልስ ስትሰጥ ዞር አላችሁና አሁን ማስታወቂያ የሱቅ ማስታወቂያም ሆነ የምን ማስታወቂያ ሀቢባ ገንዘብ አስከፍላ ነው የምትሰራ ብላችሁ መጣችሁ። ብርቅ ነው እንዴ ማስታወቂያ የሚሰራ በነፃ የሚሰራ አለ? ሁሉም YouTuber እኮ ከእንትኑ ላይ ማስታወቂያ እቃችሁ የምታስተዋውቁ ካላችሁ ይኸው በዚህ ቁጥር ደውሉ የሚሉ በነፃ የሚሰሩላችሁ ይመስላችኋል እንዴ? ምን ሆናችሁ ነው? ኧረ ሰልጥኑ። ውይ የእውነት በጣም ነው የሚያስጠላ። አንዳንድ ጊዜ ሰውን ለመጣል የምታደርጉት ነገር በጣም ከባድ ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የፌርዶስ ቻናል ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ የመጣሁላችሁ በሀቢባ ጉዳይ ነው። አንዳንድ ጊዜ ዝም ብላችሁ ታዘውት። እኔ ሀቢባን የምደግፍበት ነገር አለ፣ የማልደግፍበት ነገር አለ። ይሄ የራሴ ነው ማለት። እሷ ግን በምትሰራው ስራ አሁን ላይ በተለይ አሁን ላይ የምትሰራው ስራ የሚያስመሰግናት የምትበረታታባት ነው። ሃይማኖቷ የራሷ ነው። ተሸፈነሽ ተገለጠሽ እኔ አይመለከተኝም። አላህ ስብሐነ ወተዓላ አለ ራሂም ነው። እኛ ባል ነው አይደለንም። ግን ሰው ሁላ አሁን ላይ ዱባይ ላይ በደላ ላይ መጥተው ራብ ሞተን ሀቡዬ 2 ድርሃም ይዘን ስንት ቀናችን ቂጣ በልተን እንደዚህ ብለን አደርነ እንደዚህ ብለን አደርነ ሲሉ በፍጥነት ነው guest ላይ ሰው ሙላ አስገብታ እንዳያችሁት በክብር በሞሰብ ምግብ የሄደላቸው ሳሪ የምትባል እህታችን ባለ ምግብ ቤት በዚህ አጋጣሚ እናመሰግናለን። ኑ በነፃ ውሰዱ፣ የቻላችሁ መታችሁ ብሉ፣ ያልቻላችሁ ልክላችኋለሁ ብላ ወስዳ ወዲያው በደቂቃ ከዛው ላይ guest ላይ እንዳሉ እየበሉ ያየናቸው ማለት ነው። ብዙ ልጆች ብዙ ሰዎችም ተረድተዋል። ብዙ ሰውም እንትን ብሏል። ለምንድን ነው ሀቢባ ላይ ብርቅ ያደረጋችሁት? ሀቢባ ራሱ አስረድታ በ percent ብትወስድ ምን ችግር አለው? ራሷ እንግዲህ አይ ይሄ ሰውማ የሚረዳ ነው የኔ የሚቅርብኝ percent ወስደው እኔ ልርዳ ካላለሽ በስተቀር የሀቢባ መውሰድ ምንድን ነው እንደዚህ ያንጫጫችሁ? እሷ እያሳገዘች ነው ያለ። አንዳንድ ጊዜ ከክሿ ብር አወጥታ አትረዳም ትላላችሁ። ያንንም እኮ ሰውን መለመንም እኮ ከዛ ላይ ሆኖ በስራችሁ ያለው ሰው እንዲሰጥ ማድረግ እኮ ትልቅ challenge ነው። ከዛ ደግሞ ያንን እንሰጣለን ያሉትን ስልካቸውን save አድርጎ ሲሰጡ ደረሰኝ ተቀብሎ ሂሳብ አውጥቶ ስልክ ተደውሎ ያንን ተቀብሎ ማረካከብ ራሱ ትልቅ ነው። አንዳንዱ ሰው ይኸው እንትኑ የባንክ እንትን አለላችሁ በዚህ አስገቡ ብሎ ዝም ይላል። እሷ ግን እየደወለች ነው የምትጠይቅ። የሚገርመው ነገር ጠይቃ ነው እንትን የምትለው ማለት ነው። የሰጡትም ሰጥተዋል፣ ያልሰጡትን ደግሞ እነ እከሌ ይህን ያህል ብለው ነበር አልሰጡም ብላ ነው የምታስተላልፍ። ይሄ ዛዲያ ምንድን ነው እንትኑ ክፋቱ ምን ሀምን ላይ ነው? የእውነት በጣም ነው የምታሳዝኑት። ወላሂ ዱባይ ላይ አሁን ላይ ያላችሁ ሰዎች በተለይ TikToker ስራ የላቸውም መሰል አሉ የተወሰኑ ወንዶች በቃ ከዛ ላይ ቁጭ ብሎ የሚውሉ፣ እንደገና ደግሞ ሴቱ ራሱ የሚፈራቸው ማለት ነው። ምንም አያደርጉም። እናንተ እውነትን ይዛችሁ ሀቢባ ለማስታወቂያ ብር ክፈሉ ብላ group ም ከፈተች ቴሌግራም፣ በዛው በቲክቶኳም ተናገረሽ። ምን አለሽ? መብቷ ነው። ያነ ሰው ግን አያዋጣኝም አልከፍልም ማለት ደግሞ መብቱ ነው። አርቲስቶች ሁላ ልብስ ለብሰው የሚያስተዋውቁት በነፃ ይመስላችኋል? የዩቱበሮች ቁጥር ታች ላይ እያደረጉ የምታስተዋውቁት እንትን ካላችሁ የሚሉ በነፃ ይመስላችኋል? ምን ሆናችሁ ነው? አረ እየሄዳችሁ፣ የእውነት እየሄዳችሁ በጣም ነው ሰውን ለመተቸት፣ ሰውን ለመጣል፣ ለምን በቃ እንትን አለሽ ሰውን አገዘሽ ብላችሁ ለመጣል የምታደርጉት ነገር በጣም ነው የሚገርመኝ። ሀቢባ በዚህ አጋጣሚ ጠንክሬ፣ ጠንካራ ነሽ። ምንም የሚሉ ምንም ቢሉ ቢንጫጩ ቢሉ ምንም አያመጡም። ጠንክረሽ ስራሽን መልካም ስራሽን ቀጥይ። ማስከፈል ካለብሽ ማስከፊ፣ አለቀ። ተከፍሎ የማይገኝ ስራ ስለሆነ ማለት ነው። ያነ ሰው ከፋዩ ፈላጊ እስከሆነ ድረስ፣ ያንቺን መሰሪውን ስራ የሚፈልግ እስከሆነ ድረስ በይፋ እንዲያውም ማስታወቂያ በእንደዚህ አይነት ያህል ብር ነው ማሰራ ብለሽ ቁጭ አድርጊላቸውና እስኪ ይፈንዱ። ወላሂ ታመዋል እንዳለ። እንደገና የሀቢቢያን አብረዋት የሚሰሩትን guest ላይ አብረው ገብተው እንትን የሚሉትን በእርዳታ እንትን የሚሉ እነሱን አንድ ባንድ እያመጡ እናንተ እንደዚህ ትላላችሁ፣ ያንቺን በነፃ ነው እንትን የምትልልሽ፣ እቃሽን እንትን የምትልልሽ፣ እንደዚህ የምትልልሽ። ከመሲ በምትባለው ልጅ ስልክ እንትን ብላለች። መሲ ግን ዝም ብላ ነው እንዲያውም ስልክ የሰጠሻት፣ ታስታውሱ እንደሆነ የሆነ ስልክ ተገዝቶ ሊሰጥና እስከዚህም ድረስ ራሳቸው ስተጋገዙ በገንዘባቸው እስከሆነ ድረስ እነማን ናችሁ እናንተ በሰው ገንዘብ እንትን የምትሉ? ለተበላ ለተቀሙ ሰዎች እሺ ችግር የለውም። እሱም ወደው ሰጥተው ነው ፍቅረኛ ባሌ ብለው ሰጥተው እሱን ማስመለስ ከቻላችሁ አስመለሱ። ግን እናንተ እነዛን ሰዎች መሳቂያና ማሳለቂያ አድርጋችሁ 4000፣ 5000፣ 20,000 በሚያይበት አመታችሁ አስለፍልፋችሁ የማይወራውም አላህ ስብሓን ወተዓላ ሀራም ያደረገውን እናንተ እንደ ሀላል አድርጋችሁ ሚዲያ እያስለፈለፋችሁ ምንም ሳይረዱ ህይወታቸውን አበላሽታችሁ ከተበላሸው በላይ ሌላ ጭማሪ ብልሽት አበላሽታችሁ ትለቋቸዋላችሁ። ማንንም ስታግዙ አላየንም፣ ወሬ ብቻ። እስኪ አንድ ሰው አሁን እዚህ ላይ ወጥታችሁ የምትለፈልፉት ወንዶች ተጠራቅማችሁ እስኪ አንድ ሰው አሳግዛችሁ ደህና ውጤት ላይ ያለ ሰው ነው እነከሌን አሳግዘናል፣ እነከሌን ረድተናል በሉና እስኪ ያሳዩ እንየው፣ የእውነት እንይ። እንዲያው ዝም ብላችሁ ለሚሰራ ሰው ማበረታታት፣ ካጠፋ ደግሞ ይሄን ይሄን ነገር አስተካክይ ብሎ እንትን ማለት እኔ በጣም ነው የገረመኝ። አንዳንድ ጊዜ ሳያስቡት እውነት ስላለ ሳያስቡት ይወጣባቸዋል። እና ከትናንት ወዲያ ምን እንዳለ ታውቃላችሁ? አንዱ በቃ አሁን ላይ ከሚዲያ እንትን ቲክቶክ ላይ ራሱን እንኳን አያወጣም እና ምንድን ነው ያለው? ሀቢባ እኔ በጣም አደንቃታለሁ። እውነትን እውነት ነው የምለው። እርዳታ ስታስረዳ እንሰጣለን ያሉትን ትመዘግባለሽ። ይህን ያህል ይህን ያህል ያሉትን እስከ ስማቸው እስከ ስልክ ቁጥራቸው ትቀበላለሽ። ሲሰጡ ደግሞ የሰጡትን ደረሰኝ አምጥታ ሰብስባ ታስረክባለሽ። ከዛ ደግሞ ያልሰጡትን በዛን ሰዓት ይህን ያህል ነይተናል ብለው ያልሰጡትን እየደወለሽ ትቀበላለሽ። በጣም ጀግና ናት ብሎ ራሱ አድንቋት ራሱ እንትን ብሏት፣ አሁን እንደገና ደግሞ ማስታወቂያ ትሰራለሽ። አላዋጣው አይሆንላቸው አለ ሀቢባ እንዳሰማችሁ፣ ኧረ ስታለቅሱ እንዳታያችሁ። እኔ ከአሁን በኋላ በሚዲያ ላይ መጥቼ ላላለቅስ እያሉ ቃል በራሳቸው ቃል እየገቡ ሀቢባ እንዳስቅብን ብለው ማለት ነው። ይገርማል። መሀል ላይ እየገቡ ነው ያለ ራሳቸው አልቅሰዋል። ሀቢባ በሰደቡበት ምላስ ራሳቸው አልቅሰው ነበር ምን እንዳገኛቸው እና ከዛ ደግሞ ከህዝብ ፊት አታልቅስ ከሚዲያ ፊት ለሀቢባ ደስታ እንሆናለን እያሉ ማለት ነው።